በኦሮሚያ ክልል ቄለም ወለጋ ዞን የተለያዩ የልማት ፕሮጀክቶች ለምርቃት እየበቁ ይገኛሉ። የፕሮጀክቱ የአፈጻጸም ደረጃ ምን እንደሚመስልም በክልሉ ከፍተኛ የመንግስት የስራ ኃላፊዎች እየተጎበኙ ይገኛሉ። ተጨማሪ መረጃ ሊያደርሰን ባልደረባችን ሚልኪያስ አዱኛ በቀጥታ የስልክ መስመራችን ላይ ተገኝቷል። ሚልኪያስ፣ እንዴት ውለሃል? እስቲ ያሉህን መረጃዎች ብታጋራን።
አመሰግናለሁኝ ታጠቅ፣ እንደምን ውለሃል? ተመልካቾቻችንም እንዴት ውላችኋል ለማለት እወዳለሁኝ። እንግዲህ መግቢያ ላይ አንተ ለመግለጽ እንደሞከርከው እንግዲህ የኦሮሚያ ክልል መንግስት በተለያዩ አካባቢዎች ላይ ያስገነባቸውን ወይም እየሰራቸው ያሉትን ስራዎች በማስመረቅና ለህዝቡ ክፍት እያደረገ ነው የሚገኘው። እኛም ወይም እኔም ወዳለሁበት አካባቢ ወደ ቄለም ወለጋ ዞን አካባቢ ነው ያለሁት። ወደዚህ ከመምጣታችን በፊት እንግዲህ በዶክተር ግርማ አመንቴ በፕሬዝዳንት በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ክልል የገጠር ልማት ክላስተር አስተባባሪ የተመራ ልዑክ በዚህ ዞኖች ውስጥ ተገኝቶ የተለያዩ ፕሮጀክቶችን እያስመረቁ ነው የሚገኙት። በተለይም ደግሞ የህዝቡ የመሰረተ ልማት ጥያቄዎች የነበሩትን እያስመረቁ ነው የሚገኙት። ወደ ቄለም ወለጋ ከመምጣታችን በፊትም በምስራቅና ምዕራብ ወለጋዎች የተለያዩ ፕሮጀክቶችን ሲያስመርቁ እንደነበረ የሚታወቅ ነው። ከትላንትናው ዕለት ጀምሮ ደግሞ አሁን በቄለም ወለጋ ዞን በተለያዩ ወረዳዎች ውስጥ በመገኘት እንደዚሁ ትላልቅ የሚባሉ ፕሮጀክቶችን እያስመረቁ ነው የሚገኙት። ለአብነት ያክል በትላንትናው ዕለት በሰዲ ጫንቃ ወረዳ ቄጦ በምትባል ከተማ ላይ በመገኘት በክልሉ እየተገነቡ የሚገኙ በተለይም ደግሞ በተያዘው የበጀት ዓመት እንግዲህ ከ100 ያላነሱ ኢፈቦሩ የተሰኘ ትምህርት ቤት ወይም high school ኦች እየተገነቡ ነው የሚገኙት። እነዚህ ትምህርት ቤቶች እንግዲህ በእነዚህ ዞኖች ውስጥ ይገኛሉ ማለት ነው። በትላንትናው ዕለትም አንድ የኢፈቦሩ ትምህርት ቤትን አስመርቋል ማለት ነው። በቄጦ ከተማ ወይም በሰዲ ጫንቃ ወረዳ ላይ እየተገነባ የነበረውን ማለት ነው። ይህም ትምህርት ቤት ከ38 ሚሊዮን ብር በላይ ወጪ ተደርጎበት ወደ 19 የመማሪያ ትምህርት ቤት የመማሪያ ክላሶች ወይም ክፍሎች እንዲሁም ደግሞ ላብራቶሪዎች፣ ሁለት ላብራቶሪና ለትምህርት ቤቱ አስፈላጊ የሚባሉ መሰረተ ልማቶች ተሟልተውለት ዘመናዊ የሚባል ትምህርት ቤት አስመርቋል ማለት ነው። ከዚህም ባለፈ ደግሞ እዛ አካባቢ ላይ ህብረተሰቡ ጥያቄ ሲያነሳበት የነበረ አንድ ፕሮጀክት አለ። እሱም ምንድነው? በአካባቢው ላይ ቄጦ የሚባል በጣም ትልቅ ወንዝ አለ። በዚህ ወንዝ ላይ የልማት ጥያቄ ያነሳበት ነበረ። በተለይም ደግሞ ለመስኖ መዋል ስለሚችል ይህንንም በተመለከተ እንግዲህ የክልሉ መንግስት አስፈላጊውን ጥናት አጠናቆ ወደ ስራ ለመግባት መዘጋጀቱን ለህብረተሰቡ ምክትል ርዕሰ መስተዳደር ዶክተር ግርማ አመንቴ አሳውቋል ማለት ነው። ከዚህም በተጨማሪ አሁን የምንገኝበት ደግሞ በዛሬው ዕለት በሰዲ ዳሊ በምትባል ከተማ ተገኝቶ የተለያዩ ፕሮጀክቶችን ዛሬ እያስመረቁ ነው የሚገኙት። ከነዚህም ውስጥ ደግሞ ድልድዮች ይገኙበታል። እንዲሁም ደግሞ በዛው ከተማ አሁን ሳነሳ የነበረው ትልቅ ትምህርት ቤት የኢፈበሩ ትምህርት ቤት እየተገነባ ነው የሚገኘው። ይህም ትምህርት ቤት የሚገኝበትን ደረጃ ተመልክቷል ማለት ነው። በተመሳሳይ በጀት ነው ይህም እየተገነባ የሚገኘው። የግንባታ ደረጃው ደግሞ በ80% ላይ ነው የሚገኘው። እነዚህ ምክትል ርዕሰ መስተዳደሩ ዶክተር ግርማ አመንቴ እንግዲህ አሁን አዳዲስ ፕሮጀክቶችን የተሰሩ ፕሮጀክቶችን ከማስመረቅም በተጨማሪ አዳዲስ ፕሮጀክቶችን ያስጀምራሉ። ከዛም ባለፈ ደግሞ ግንባታቸው ተጀምሮ የተጓተቱ ፕሮጀክቶች በፍጥነት እንዲጠናቀቁ አቅጣጫዎችን እያስቀመጡ ነው የሚገኙት። ከዚህም ባለፈ እንግዲህ አንድ ትልቅ የሚባል ከ260 ሚሊዮን ብር በላይ ወጪ የተደረገበትን የንጹህ መጠጥ ውሃን እሱንም ጎብኝተው በተባለለት ጊዜና ጥራት እየተከናወነ መሆኑን አንስተዋል ማለት ነው። በእነዚህ ጉዳዮች ላይ እንግዲህ በርካታ ፕሮጀክቶች ከነዚህ በተጨማሪ በርካታ ፕሮጀክቶች እየተመረቁና አዳዲስ እየተጀመሩ ሲገኙ ለህብረተሰቡ ወይም ህብረተሰቡ የልማት ጥያቄዎችን ሲያነሳበት የነበሩ ናቸው። ምክትል ርዕሰ መስተዳደሩ በእነዚህ ፕሮጀክቶች ላይ በሚገኙበት ወቅት ላይ ለአካባቢ ማህበረሰብ የሚያነሱት አንድ ነገር አለ። የውሸት ቃል አንገባም፣ የማይፈጸሙ ፕሮጀክቶችንም ወይም የማይጠናቀቁ ፕሮጀክቶችን አንጀምርም። እንደ ከዚህ በፊቱ የውሸት መሰረት ድንጋዮችን እየጣልን ሳይሆን የምንሄደው በተጨባጭ የሆኑ በእጅ ሊያዙ ወይም ሊታዩ የሚችሉ ፕሮጀክቶችን በመስራት ለህብረተሰቡ የልማት ጥያቄውን እንመልሳለን የሚል ነገር ነው እያነሱ ያሉትና በተመሳሳይ እንግዲህ በርካታ ቦታዎች ላይ እነዚህ ሊታዩና ሊጨበጡ ወይም ደግሞ በህብረተሰቡ ዘንድ ትልቅ ጥያቄን ሲያነሱ የነበሩ የመሰረተ ልማት ስራዎችን ነው እያከናወኑ ወይም እያስመረቁ የሚገኙት ማለት ነው። ከዚህ ጋር በተያያዘ እንግዲህ በስተመጨረሻም የሚያደርጉት ምንድን ነው? በእነዚህ አካባቢዎች ላይ የ2013 የበጀት ዓመት ላይ እንግዲህ የአረንጓዴ አሻራ ቀን እየተካሄደ ነው የሚገኙ። እነዚህን ቀናቶች እንግዲህ በየከተሞቹ እየተገኙ እያስጀመሩ ነው የሚገኙት። በዚህ ወረዳ እንኳን ከ250 ሚሊዮን በላይ ችግኞች ተዘጋጅተው እነዚህን በየወረዳዎቹና ከተሞቹ እየተከፋፈሉ ነው የሚገኙት። እነዚህንም እያስጀምሩ ነው የሚገኙት ማለት ነው። ከአረንጓዴ አሻራ ጋር በተያያዘ ደግሞ በተለይም አሲዳማ መሬቶች ወይም በአሲድ የተጠቁ መሬቶችን መልሶ ለማከም ብዙ ወጪን የሚጠይቅ፣ ብዙ የሰው ጉልበትን የሚጠይቅ ነው። ነገር ግን ዶክተር ግርማ አመንቴ እንግዲህ በዚህ ቦታ ላይ እንኳን በሲዳል ሰዲዳሌ ላይ ተገኝተው ዛሬ ያደረጉት ምንድን ነው? እነዚህ በአሲድ የተጠቁትን መሬቶች ከማከም ባሻገር እንደዚህ ኢኮኖሚያዊ ጠቀሜታ እንዲኖራቸው ማድረግ ይቻላል። እሱም እነ አቮካዶ፣ ቡናና የሻይ ተክሎችን በመትከል አሲዳማ መሬቱ መልሶ ጥቅም እንዲሰጥ ማድረግ ይቻላል።